ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ሰላም፣ ጤና፣ ፍቅር፣ አንድነት ያብዛላችሁ። ውድ የቻናል ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ለቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱን። ቀደም አድርጌ መረጃውን ወደ እናንተ አድርሻለሁ እና ቻናሌን subscribe፣ like እያደረጋችሁ ስትጀምሩ ቪዲዮን በ like subscribe አድርጉ፣ like አድርጉኝ። ኧረ በስመ አብ አይከፈልበት፣ ምን ችግር አለ like ብታረጉኝ? እውነት like እና subscribe ብታረጉ ምን ችግር አለበት? መቼም ዋጋ አይወጣበትም። መታችኋል፣ አይታችሁ like ብታረጉ ምን ችግር አለው? አይከፈልበት፣ አይደክም። የእውነቴን ነው የምላችሁና እንዴት ናችሁልኝ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩ መልካም ምኞቴን እገልጻለሁ። እና ደግሞ ማለት ነው አንዴ ጥያቄ አለኝ ለደንበኞቼ ለቤተሰቦቼ ማለት ነው። በእርግጥ ያው የሁላችንም አስተያየትና አመለካከት የምንሰጡት ሀሳብ ለሁላችንም ሊመቸን አይችልም። በቃ ምንም ነገር ልንሰማው የማንፈልገው ነገር ሊኖር ይችላል። የሁላችንም አመለካከት፣ አስተሳሰብ የተለያየ ስለሆነ ማለት ነው እና መስማት የማትፈልጉ ሀሳብ አስተያየት ላይ ስትሉ አከብራለሁ። ሀሳብ አስተያየታችሁን ካልተመቻችሁ ግን መተው ይቻላል፣ መተው ይቻላል እና ጥሩ አይደለም። አንዳንድ ጊዜ ሰውን ዝቅ አርጋችሁ ማየት፣ ሰውን በቃ እንደ ሌላ ነገር አይታ አርጋችሁ የምታዋላችሁ ብዙዎቻችሁ ማለት ነው። ማለት ትንሾቻችሁ፣ ብዙዎቻችሁ ደግሞ በጣም ብርታት የምትሆኑ፣ በጣም በቃ የሰው እድገት የሚያስደስታችሁ፣ በቃ እኔ እንጃ ምን ልበላችሁ፣ በጣም ከምነግራችሁ በላይ ማለት ነው። ግን በትንሽ ደግሞ በቃ አሉ ለሰው በቃ የሰው ውድቀት የሚያስደስታቸው፣ ሰው እንዲያርግ የማይፈልጉ አሉ ማለት ነው። ነገር ግን እናንተ ስላላችሁ ማንኛውም ሰው ሊወርቅ አይችልም። ጣይም አንሹም አንድ እግዚአብሔር አምላክ ስለሆነ ማለት ነው። እና የኔ የምሰጠው ሀሳብ አስተያየት ካልተመቻችሁ፣ ሀሳብ ካልተመቻችሁ ማለፍ ትችላላችሁ ማለት ነው። መቼም ማንኛውም ሰው አስገድዶ የሚያሳይ የሚውልኝ የሚል የሚያስገድድ አለ ብዬ አላቅም። የሚያስገድድ አለ ብዬም አላምንም። ማንም አያስገድድም። ፍላጎታችሁ ነው፣ በፍላጎታችሁ ነው like የምታረጉንም subscribe የምታረጉንም የምታበረታቱንም በፍላጎታችሁ ነው እንጂ እኛ አስገድደናችሁ አይደለም፣ አይደለ? እና በቃ አንዳንድ ጊዜ እኔ እንጃ ምን ልበላችሁ የሆነ ግን እኔ ምንም አይመስለኝም። ግን ዛሬ እንትን የምትሉ ነገ ጧት ለእናንተ ጥሩ አይደለም ብዬ ስለማስብ ነውና ውድ ቤተሰቦች ሁላችሁንም አከብራችኋለሁ፣ ወዳችኋለሁ ማለት ነው። እና like እና subscribe እያደረጋችሁ አበረታቱኝ። ፈጣሪ አምላክ ያላችሁበት ሰላማችሁን ያብዛልኝ። ሰላም፣ ፍቅር፣ አንድነትም ለሀገራችን ለኢትዮጵያ ያምጣልን እላለው። ሰው የሰው እድገት የሚያስደስተው፣ የሰው ውድቀት የሚ እንትን የማይወድ፣ የሰው እድገት የሚያስደስተው like አርጉኝ፣ subscribe አርጉኝ ማለት ነው ቤተሰቦች። እና እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ካረገልን ሀገራችን ስንገባ ጥሩ ጥሩ ቪዲዮችን እየሰራን እናንተን የሚያስደስት ቪዲዮ እንሰራለን ብለን ተስፋ እናደርጋለን፣ እንደ እግዚአብሔር መልካም ፍቃድ ማለት ነው። እና ቤተሰቦቼ ፈጣሪ አምላክ ፈጥሮ የጣለን አምላክ ሀገራችን ኢትዮጵያን ሕዝቦቻችንን ሰላም ያደርግልን። ያው እንደምታውቁት ሀገራችን ላይ ያለው ነገር በጣም ከባድ ነው። አሁን ደግሞ በጀትና በከባድ መሳሪያ ህዝቦችን እየተጨፈጨፈ ነው። ብቻ ፈጣሪ ሰላምን ያምጣልላለሁ።